ያን ቀን ማለዳ ትንሿ ሂሩት ወደ ትምህርት ቤቷ ግቢ የገባችው እናቷን እያሰበች ነበር። ከቤት ስትወጣ ደግሞም ወደ ሰርቪሱ ስትገባ ደጋግማ እናቷ እወድሻለሁ ብላታለች። በእርግጥም ሁሌ ትላታለች። ያን ቀን ግን ከወትሮ በተለየ በሂሩት ላይ አንድ ጥያቄ ፈጠረ። እናቷን ለመጠየቅም አሰበች። ነገሩን እያሰላሰለች ውላ ከትምህርት መልስ ወደ ቤት ስትገባ እናቷ ሁልጊዜ እንደምታደርገው እቅፍ አድርጋ እየሳመቻት እንዴት እንደምትወዳትና እንደናፈቀቻት ነገረቻት። ሂሩትም እማ አንድ ጥያቄ ልጠይቅሽ ሳስብ ነበር የዋልኩት አለቻት። የሂሩት እናትም ደንገጥ ብላ ምንድን ነው እሱ ልጄ አለቻት። ሆድሽ ውስጥ ያለውን ማን ሰጠሽ? እንዴ ምኑን ሂሩቴ አለች ከቅድሙ በበለጠ እየደነገጠችና ግራ እየተጋባች። እኔን የምትወጅበትን አባ ነው የሰጠሽ ብላ ሂሩት መልሱን በጉጉት ስትጠባበቅ የሂሩት እናት በአግራሞት እየሳቀች የእኔ ልጅ አባትሽ አልሰጠኝም አለቻት። እሺ ታዲያ አባባ ካልሆነ አጎቴ ነው? አይ አጎትሽም አይደለም። እና ታዲያ ማን ነው አለች ሂሩት ማን ሊሆን እንደሚችል እያሰበች። የሂሩት እናትም በመገረም ውስጤ ተቀምጦ ነው ያገኘሁት ልጄ አለቻት። ውስጥሽን ማን ሰጠሽ ታዲያ አለች ሂሩት። ወይ አንቺ ልጅ ውስጤንማ እግዚአብሔር ነው የሰጠኝ፣ እርሱ አይደል እንዴ የፈጠረው አለቻት። ያን ጊዜ ሂሩት መልሱን እንዳገኘች ተገንዝባ በደስታ ዘለለች። እማም እማማ አወቅኩት ማን እንደሰጠሽ አለቻት። ምኑን አለች አሁንም የሂሩት እናት። እኔን የምትወጅበት። እሺ ማን ነው ታዲያ ብላ ጠየቀቻት የሂሩት እናት ሂሩትን። እግዚአብሔር ብላ መለሰች ሂሩት በእግዚአብሔር እየተገረመችና በእናቴ ውስጥ ፍቅርን ያስቀመጠ ምን አይነት ፈጣሪ ነው እያለች መዝለሏን ቀጠለች። የሂሩት እናትም በዛሬው በልጇ ሁኔታ እየተገረመች መክሰስ ልታቀርብላት ወደ ጓዳዋ ገባች።